ከ20 ዓመታት በፊት የመካከለኛው ምስራቅ አስፈሪው ሰው ሳዳም ሁሴንን ከተሸሸጉበት አገኘናቸው አሉ።
Ladies and gentlemen, we got him.
ከ13 ዓመታት በፊት ደግሞ የቀድሞዋ የአሜሪካ ውጭ ጉዳይ ሚኒስትር ሂላሪ ክሊንተን የሊቢያው መሪ ሙአመር ጋዳፊ ተይዟል ሲሉ ሳቅና ፌዝ በታጀበ ቃለ ምልልሳቸው ሲናገሩ ተደመጠ።
Unconfirmed reports about Gaddafi being captured.
እነርሱ ይዘነዋልም ተይዟልም የሚሉት የአሜሪካ ባለስልጣናት ናቸው። ይህ የመያዣና የመወገጃ ትዕዛዝ የሚተላለፍባቸው ደግሞ የሀገራት መሪዎች ነበሩ፣ ከሳዳም ሁሴን እስከ ሙአመር ጋዳፊ ድረስ። እኚህኛው መሪ ግን ከነዚህኞቹ ይለያሉ። በእርሳቸው ላይ የተለኮሰው የጸደይ አረብ አብዮት አልነቀነቃቸውም። በእርሳቸው ላይ የተቃጣው መፈንቅለ መንግስት ሙከራም አልሆነም። እርሳቸውና ሀገራቸው ላይ ከታጣቂዎች ጀርባ ተኩኖ የተጀመረው ጦርነትም ከመንበራቸው አልወረወራቸውም። ከሳዳምም ከጋዳፊም የተማሩት ነገር አለው የሚለውን ትተን ከእርሳቸው ጋር ግን ማን አለ የሚለው ላይ ማነጣጠር ተገቢ ነው ይላል የቢቢሲ ሐተታም። እርሳቸው የሶሪያው መሪ በሽር አልአሳድ ናቸው። ላለፉት 13 ዓመታት በሀገሪቱ ያሉ በምዕራባውያኑ የሚደገፉ ታጣቂ ቡድኖችን እንደተናነቁ አሉ። ከሰሞኑም ሶሪያ ዳግም ያገረሸ በሚመስል ጦርነት ውስጥ ወድቃለች። የተለያዩ ታጣቂ ቡድኖችን በማቀናጀት ጠንካራ ጦር መስርቻለሁ የሚለው የሀገሪቱ የሚንቀሳቀሰው ታጣቂ ቡድን አሊፖ ከተማን ሙሉ በሙሉ መቆጣጠሩን አስታውቋል። ዛሬ ማለዳውን ኢድሊብን አስገብሬ ወደ ሆማ ተቃርቤያለሁም ሲል ቡድኑ ገልጿል። እናም ግስጋሴው የሶሪያዋ ርዕሰ ከተማ ደማስቆን እስከ መቆጣጠር፣ በሽር አልአሳድንም ከመንበራቸው እስከ ማንሳት ይደርሳል የሚል እቅድ አለው። ነገር ግን ሁኔታዎች እንደታሰቡት አልሆኑም። ከቡድኑ የተቀናጀ ከፍተኛ ጥቃት በኋላ የሶሪያ ወታደሮች የመልሶ ማጥቃት እርምጃን እየወሰዱ እንደሆነ አልጀዚራ ሲዘግብ፣ ሲኤንኤን ደግሞ የሩሲያ ተዋጊ ጀቶች ከአልአሳድ መንግስት ጋር በመተባበር በአሊፖ ላይ እሳት እያዘነቡ ነው ይላል። የሀገሪቱ ሰሜን ምዕራብ ክፍልም በከፍተኛ ደረጃ በአየር እየተደበደበ መሆኑንም አስነብቧል። መገናኛ ብዙሃን እንደሚያነሱት ከሶሪያ መንግስት ወገን ሩሲያ፣ ኢራንና የሄዝቦላ ታጣቂዎች ይገኛሉ። በሶሪያ ካሉ የታጣቂ ቡድኖች ጀርባ ደግሞ በስንቅም በትጥቅም አሜሪካንን ጨምሮ ቱርክ፣ ሳውዲ አረቢያ፣ ካታር፣ ብሪታንያ፣ እስራኤልና ፈረንሳይ ቆመዋል። እናም አልአሳድን ከደማስቆ ለመንቀል እንደዚህ ቀደሙ ለአሜሪካና አጋሮቿ ቀላል አይሆንም ይላል የቢቢሲው ጸሐፊ ጀርሚ ቦውን። እርግጥ ነው እንደ ከዚህ ቀደሙ ሀገራትን ወደ መሃል እየሳበ ነው። የአሜሪካው የባይደን መንግስት በመጨረሻ የዋይት ሀውስ ቆይታ ቀናቱ የአልአሳድ መንግስት ፈርሶ ማየትን ይመኛል። በሶሪያም የሄዝቦላ ታጣቂዎች አሉ በሚል በተለይ ባለፈው ወር ከፍተኛ ድብደባ ስትፈጽም የቆየችው እስራኤልም ምንም እንኳን ከሄዝቦላ ጋር ተኩስ አቁም ብትፈርምም መሸሸጊያ ያበጀውን የሶሪያ መንግስትን ማሽመድመድ ትሻለች። ነገር ግን ይህ ባለፉት 13 ዓመታት ትግል እውን ሊሆን አልቻለም። እናም የሩሲያ አጋርነት የኢራንም አይዞባይነት ምን ያህል ጠንካራ መሰረት ሊፈጥር እንደሚችል የሚነግረን ነው ይላል ጀርሚ ቦውን። የሶሪያው መንግስት መሪ ያለ ሁለቱ ሀገራት አጋርነት ይህን ጊዜ እንደ ሳዳም እጃቸው ተይዞ ወይም እንደ ጋዳፊ በአደባባይ ተደብድበው አይሆኑ ይሆኑ ነበርም ሲል ያክላል። በሶሪያ ረሃብ አለ። ከፍተኛ የሰብአዊ ቀውስም ከዓመት ወደ ዓመት እየተባባሰ ነው። ነገር ግን በዚያ በሶሪያ የበሽር አልአሳድ መንግስት እንዳለ አለ። ታጣቂ ቡድኖችም አሉ። ሩሲያም አለች፣ አሜሪካም እንደዛው፣ ኢራንም በቦታው ነች። ሁሉም አሉ። ሁሉም ሲያሻቸው ጦር ይማዘዛሉ። በዚህ መሃል ግን በርካታ ሶሪያውያን አሉን ሽረው የሉም ተብለዋል። የአሊፖን ከተማ የተቆጣጠረው የታጣቂ ቡድኑ ጥምረት ሌሎች ከተሞችንም የመያዝ ፍላጎትና አቅም እንዳለው እያስታወቀ ነው። የቡድኑን ግስጋሴ አስቆማለሁ የሚለው የአልአሳድ መንግስት ደግሞ ኃይሉን ሁሉ አሰባስቦ ጦርነቱን አፏፍሟል። የተባበሩት መንግስታት ድርጅት በልዩ ልዑኩ ጊር ፔድሮን በኩል ሁለቱም አካላት ጦርነቱን በአስቸኳይ እንዲያቆሙ ለፖለቲካዊ መፍትሄም እንዲዘጋጁ ጥሪ አቅርቧል። ነገር ግን አንደኛው በሌላው ላይ የልቡን እስኪያደርስ ድረስ ለዚህ ጥሪ ምላሽ የሚሰጡ አይመስሉም። እናም በሶሪያ ለጥቂት ጊዜያት የሚታየው እፎይታ ውሃ ቅዳ ውሃ መልስ ሆኖ ለ13 ዓመታት ቀጥሏል።